ሰላም ጤና ይስጥልን። እንደምን አድራችሁ አርፍዳችኋል? የተከበራችሁ የፖድካስቱ ቤተሰቦች፣ እኔ ሰላም አድሬያለሁ። በያላችሁበት ሰላም ሁኑ። ዛሬ ያው የምናደርገው ቆይታ በዜናዎች ውስጥ ዝውውሮች ሊከናወኑ ነው፣ ሊፈጸሙ ነው በሚል ሳይሆን ተከናውነዋል በሚለው ይሆናል። ትናንትና አርሰናል አንድ ትልቅ ተጫዋች አስፈርሟል። ይህ ተጫዋች የፎቶ መነሳት ፕሮግራም ነበረው። የውል ስምምነቱንም የረዥም ጊዜ ኮንትራቱን ከአርሰናል ጋር ተፈራርሟል። ማርቲን ዙቢሜንዲ ነው ይሄ ተጫዋች። ዙቢሜንዲ ከአርሰናል ጋር ያሰረው ውል በተለይ ለቀጣዩ የአርሰናል የቡድን ግንባታ ለሚኖረው አቅም የተሻለ ጉልበት ይጨምራል። ልክ እንደ gear shifter ነው ማለት እንችላለን። እንደ ማርሽ እንደ መቀየር ነው። የአማካኝ ክፍሉን አቅም፣ የአማካኝ ክፍሉን ጉልበት እንደ ማሳደግ ልንቆጥረው እንችላለን። ምክንያቱም በዚህ የተጫዋች ዝውውር ውስጥ የሚጨመረው ነገር በጣም በርከት ያለ ስለሆነ ማለት ነው። ተጫዋቹ ምንድነው የሚጨምረው የሚለውን በ production እንመለከተዋለን። ከዚህ በፊትም ስለሰራው እመለከተዋለሁ። ነገር ግን ዛሬ በስፋት የምናወራው ስለ ቪክቶር ዮኬሬሽ ጉዳይ ይሆናል። ይሄ ተጫዋች እንግዲህ ከአርሰናል ጋር ውል ለማሰር ትናንትና ምሽት ላይ ተስማምቷል። ይሄ አመሻሽ አካባቢ የወጣው ዜና በርከት ያሉ የአርሰናል ደጋፊዎችን ያስደሰተና የማንቸስተር ዩናይትድ ደጋፊዎችን ደግሞ በተቃራኒው እንዲቀመጡ ያደረገ ነው። እንዳውም በማህበራዊ ሚዲያ powerful የሆኑ፣ ማህበራዊ ሚዲያው ላይ ብዙ ነገሮችን የሚያዘዋውሩ፣ የሚጽፉ፣ influential የሆኑ የማንቸስተር ዩናይትድ ኤኮዎች በጣም ደስተኛ እንዳልነበሩ ትናንትና ይሄ ዜና ከወጣ በኋላ እየተመለከትኩ ነበረ። ተጫዋቹ በአርሰናል ሲፈለግ ነበር። አርሰናል ይህን ተጫዋች ለማግኘት በጣም ብዙ ጥረቶች ነበሩት። ያው የተጫዋቹ ዝውውር እውን የሚሆነው በተጫዋቹ ጉልበት ነው ማለት ይቻላል። ምክንያቱም የክለቡ ፍላጎት የሆነው ተጫዋቹን ማስቀረት ነበረ። በስፖርቲንግ ሊዝበን እንዲቆይ ማድረግ ነበረ ፍላጎታቸው። ለዛም ነው ዋጋውን እየጨመሩ እየጨመሩ አሁን ወደ 80 ሚሊዮን ፓውንድ አካባቢ ድረስ ያደረሱት የዚህን ተጫዋች ግዢ። ነገር ግን ተጫዋቹ መጀመሪያ ላይም ከገባው ቃል አንጻር ባሳለፍነው የውድድር ዓመት ከስፖርቲንግ ሊዝበን ጋር ጥሩና ስኬታማ ዓመታትን ባሳለፈበት ዓመት 54 ጎሎችን ያስቆጠረው፣ ከዛን ዓመት በፊት በነበሩት ድርድሮች ውስጥ ከክለቡ ጋር የተነጋገረው አንዱ መሰረታዊ ነገር ምንድን ነው? ይሄ season የመጨረሻው ዓመቱ እንደሚሆን ነግሯቸዋል። በዚህም ተግባብተዋል ከክለቡ ጋር። ይሄኛውን season እንደጨረሰ ተጫዋቹ መሄድ የሚፈልግበት ቦታ እንደሚሄድ፣ ይሄን ደግሞ ክለቡ ስፖርቲንግ ሊዝበን እንደማይከለክለው ማረጋገጫ ሰጥተውት ነበረ ይቀጥል። ነገር ግን ስፖርቲንግ ሊዝበን የዚህን ተጫዋች ግልጋሎት ማጣት፣ የዚህን ተጫዋች አቅም ማጣት ቡድኑን ሊጎዳው እንደሚችል ያውቁታል። ምክንያቱም ተጫዋቹ he's a top scorer፣ እሱ ብቻ አይደለም፣ ብዙ quality ዎች አሉት። ከ box ውጭ ከ box ውስጥ አስፈላጊውን ነገር፣ አንድ አጥቂ ማድረግ የሚገባውን ነገር የሚያደርግ ተጫዋች ነው። የ penetration ባለሙያ ነው። ወደ መጨረሻው የሜዳ ክፍል ሰንጥቆ በመግባት ሩጫዎችን በሚያደርግባቸው ሽግግሮች ውስጥ የዚህን ተጫዋች quality ስፖርቲንግ ሊዝበን እንዴት ይጠቀምበት እንደነበረ በሚገባ እየተመለከትን ነው ያሳለፍነው last season። እንዳውም በ staying in opponent's half ላይ፣ በተጋጣሚ ቡድን የመጫወቻ የመጨረሻው ቀጠና ላይ በመቆየት ውስጥ የዚህ ተጫዋች quality እጅግ ያደገ ነው። ከፍተኛ የሆኑ የመጨረሻ የሜዳ ሽግግሮችን ያደርጋል። እዛ ቦታ ላይ ይቆያል። አብዛኛውን ጊዜ የቡድኖች አንዱ አስቸጋሪ የሚባለው መሰረታዊ ነገር ምንድን ነው? ሊያጠቁ በሄዱባቸው እንቅስቃሴዎች ውስጥ ከፍተኛ የሆነውን የማጥቃት ፍላጎታቸውን፣ ከፍተኛ የሆነውን የማጥቃት ጥረታቸውን እንዳይቀጥሉ የሚያደርገው ነገር ምንድን ነው? የሚመለሱ የእንቅስቃሴ ወይም ደግሞ የቅርጽ ኳሶችና ይሄ የተጫዋቾች ስህተቶች አሉ። ቅርጹን እዛው ማቆየትና ስህተቶቹን እዛ ቦታ ላይ መቀነስ እጅግ በጣም መሰረታዊ ነገር ነው።
ይሄ ተጫዋች በስፖርቲንግ ሊዝበን አብዛኛውን ጊዜ ያደርግ የነበረው ቅርጹ እዛው ላይ አፍኖ እንዲቆይ ይጠብቅ ነበር። እንዳውም በብዙ መለኪያዎች ከተመለከትነው በ final third penetration እና እዛው የተጋጣሚ ሜዳ ላይ በመቆየት እሱ ባለበት ጨዋታ ስፖርቲንግ ሊዝበኖች የሄዱበት እንቅስቃሴ ተመላሽ ሳይሆን የሚቆይባቸው quality ዎቻቸው 67.75% ከፍተኛ አፈጻጸም ነበረው። 67.75% ማለት ነው። እሱ በማይኖርባቸው የጨዋታ ቀናቶችና እሱ በማይኖርባቸው የጨዋታ እንቅስቃሴዎች ግን ወደ 49.12 የሚጠጉ የሜዳ ላይ አፈጻጸሞች ነው የምንመለከታቸው። ይሄ ማለት ይሰበራል ማለት ነው። ወደ ተጋጣሚ ሜዳ ይሄዳሉ። የተጋጣሚ ሜዳ የደረሱበት የማጥቃት ቅርጹ ግን ስርዓት ባለው መንገድ እዛ ቦታ ላይ አይቆይም። ስለዚህ ማጥቃትም ብቻ ሳይሆን ይሄ ተጫዋች የሚተገብረው የተጋጣሚ ሜዳ ላይ ከገባም በኋላ structure ኡን ራሱ ይጠብቀዋል። በዚህ ሰዓት ብዙ አጥቂዎች የሚፈለጉት ጎል ለማስቆጠር እየሆነ አይደለም። አሁን በፊት ከ10 ከ15 ዓመት በፊት ካየነው አጥቂዎች ጎል የሚያስቆጥሩ አጥቂዎች ተብለው ነው ከክለብ ክለብ ከፍተኛ ገንዘብ ወጥቶባቸው የሚዘዋወሩት የነበረው። ይህ እንግዲህ የመጀመሪያው ስራቸው የሚሆነው ጎል ማስቆጠር ነው ማለት ነው። አሁን ላይ ጎል ማስቆጠር plus የቡድንን የማጥቃት structure መጠበቅ plus ለሌሎች የቡድን ጓደኞች የጎል እድል መፍጠሪያ የሚሆኑ outlet ኦችን ማዘጋጀት plus የተጋጣሚን የጨዋታ structure ማበላሸት፣ እነዚህን ሁሉ ነገሮች ማድረግ ይኖርባቸዋል አጥቂዎች። የሚለካው ጎል በማስቆጠር ብቻ አይደለም። ጎል አስቆጥረህ በ structure ኡ የተጋጣሚ ቡድንን እንቅስቃሴ በማበላሸት ውስጥ ምንም ተሳትፎ የማታደርግ ከሆነ ጎል ማስቆጠርህ በአንድ ቡድን ውስጥ ምንም አይነት የመቆየት ዋስትና አይሰጥህ። በዛ ቡድን ውስጥ እንድትቆይ የሚያደርግህ የሚሰጥህ ዋስትና ይሄንን ነገር ደጋግመህ የምታደርገው ከሆነ ነው። ስለዚህ የዚህ ተጫዋች መምጣት ለአርሰናል በጣም ወሳኝ ነገር ነው። እንግዲህ ዙቢሜንዲ እንደምታውቁት 60 ሚሊዮን ፓውንድ ነው የፈረመው፣ አጠቃላይ እስከ odd ኦቹ ጨምሮ ማለት ነው። ይሄ ተጫዋች መጨረሻ አካባቢ ሌሎች ክለቦችም ጣልቃ ገብተው ነበረ። እንደ ሪያል ማድሪድ አይነት ቡድኖች tabloid ኦችም ይዘውት በወጡት መረጃ ይህን ተጫዋች የመውሰድ ፍላጎት አሳድረው እንደነበር ይታወቃል። ነገር ግን ይሄ ምንድነው የ gentleman agreement ስለነበረ በመካከላቸው ያን የ gentleman agreement ኦቹን ይዞ ግን አርሰናል ተሳክቶለታል። ሪያል ሶሴዳድ በቅርቡ ለአርሰናል ተጫዋቾችን እየሸጠ ነው የሚገኘው። በጣም ጥሩ market ሆኗል። እንደምታስታውሱት ማርቲን ኦደጋርድን ሲያመጣው ከሶሴዳድ ነው ያመጣው። እንዲሁም በቅርቡ ሜሪኖን ሲያመጣ ከሶሴዳድ ነው ያመጣው። አሁን ደግሞ ዙቢሜንዲን አመጥቷል እና የሶሴዳድ market ቀንቷቸዋል ማለት ነው። ሶሴዳዶችን የ raw talent ን አርሰናል እየተጠቀመ እንደሆነ እየተመለከትን ነው። ከዚህ በተጨማሪ አርሰናል በቅዳሜና እሁድ ከነበሩት ዜናዎች መካከል ያልተጠበቀው አንዱ ትልቁ ዜና የኖኒ ማዶኬ የሚባለው ተጫዋች ከቼልሲ ወደ አርሰናል ለመምጣት እንደተስማማ ተገልጿል። እንግዲህ ይህ ተጫዋች አርሰናል ያቀረበለትን ፕሮጀክት፣ ሚኬል አርቴታ ያቀረበለትን ፕሮጀክት በተወካዩ አማካኝነት ነው የሚለው፣ እንግሊዛዊ ተጫዋች በተወካዩ አማካኝነት ተስማምተዋል ብሏል። ቼልሲ 50 ሚሊዮን ፓውንድ አካባቢ ለዚህ ተጫዋች የዝውውር ሂደት ማስፈጸሚያ የሚሆን ገንዘብ አርሰናሎች እንዲከፍሉ ጠይቀዋል። ከዛ ውጭ ግን ኤተን ዋኔሪን በተመለከተ ቼልሲ የማዘዋወር ፍላጎት አለው። ተጫዋቹን 47 ሚሊዮን ፓውንድ አካባቢ በማውጣት ይህንን young prospect የማግኘት ህልም አለው። ምክንያቱም አርሰናሎች ከሚያስፈርሟቸው እያመጧቸው ከሚገኙ ተጫዋቾች አንጻር ኤተን ዋኔሪ በቀጣዩ ዓመት የመሰለፍ እድል ይኖረዋል ወይ የሚል ጥያቄ ያስነሳል። ኤብሪቺ ኤዜንም ለማምጣት ከክሪስታል ፓላስ እየተደራደሩ እንደነበረ አርሰናሎች ያሳለፍነው ሳምንት እንዲያውም ይሄ ትልቅ ዜና እንደነበረ ሁላችንም እናስታውሳለን እና ተጫዋቹን የማምጣት ፍላጎት አላቸው። እነኚህ ተጫዋቾች ከመጡ እንግዲህ ወጣት ተጫዋቾች የመሰለፍ እድል ይኖራቸዋል ወይ አይኖራቸውም የሚለውን ለመመለስ በጣም አስቸጋሪ ነው። ምክንያቱም የሚመጡ ተጫዋቾች በሙሉ high profile ተጫዋቾች ናቸው። የመጫወት ፍላጎት ብቻ ሳይሆን የመጫወት እድሉ ተሰጥቷቸው የሚመጡ ተጫዋቾች ናቸው። የመጫወቱ አቅም አላቸው። ያን የመጫወት እድል አርሰናሎች ከሰጧቸው ደግሞ የማይሰለፉና የማይጫወቱ ወጣት ተጫዋቾች ይኖራሉ ማለት ነው። አርሰናል July 19 ነው እንግዲህ የ tour ኣቸውን የሚጀምሩት፣ የኤዥያ tour ኣቸውን ይጀምራሉ። ስፖርቲንግ ከዮኬሬስ ጋር ያለውን ግንኙነት አርሰናሎች ቶሎ ጨርሰው pre-season ኣቸውን ከተጫዋቹ ጋር አብረው እንዲያደርጉ አርሰናል ያቀረበውን ፕሮጀክት እንደተቀበለ ተሰምቷል። ስለዚህ ተጫዋቹን ይዘው already የ pre-season ዝግጅታቸውን እንደሚጀምሩ ነው expect የሚደረገው። ይህ ተጫዋች ቶሎ የአርሰናል squad ን የመቀላቀል ከፍተኛ የሆነ ፍላጎት እንዳለው አሳይቷል። በተለይም በተጫዋቹ አንዱ እንዲፈጸምለት የፈለገው ነገር ምንድን ነው? ቶሎ የወረቀት ስራው በክለቡ በኩል እንዲያልቅለት ይፈልጋል። የክለቡ ፕሬዚዳንት ፍሬድሪኮ ቫራንዳስ የአሳለፍነው ሳምንት ባለፉት 2 ሳምንታት በተለይም ደግሞ ይሄ blackmail ተደርጌያለሁ እያሉ ነበረ። Insult እየተደረግኩ ነው የሚል ተደጋጋሚ የሆኑ ትኩረት የሚስቡ ቃለመጠይቆችን ሲያደርጉ እየተመለከትኩ ነበር እና ይሄ ነገር ከየት ነው የመጣው የሚል ጥያቄ ያስነሳል። ከሁለት ነገር ነው የሚመጣው። አንደኛ ተጫዋቹን ማቆየት ይፈልጋሉ እኚህ ሰው። ሁለተኛ ከተጫዋቹ ጋር የተነጋገሩት የቃላት ስምምነቶችን ማፍረሳቸውን ተከትሎ ይህን ያፈረሱትን ስምምነት ሌሎች ትኩረት እንዳያደርጉበት ወይም ደግሞ የትኩረት ማዕከል እንዳይሆን ሀሳብ ማስቀየሪያ ነው የሚሉ አሉ። ስለዚህ ሁለቱ ነገሮች ናቸው። Insult ተደርጌያለሁ ወይም ደግሞ blackmail ም ተደርጌያለሁ፣ በመሀል ብዙ መሆን የማይገባቸው ነገሮች እየተፈጸሙ ነው የሚል ሀሳብ በተደጋጋሚ እያነሱ ይገኛሉ። "I was blackmailed and insulted" ነው የሚሉት እንግዲህ እኚህ ሰውና ይህን ተጫዋች በእርግጥ ማቆየት ለስፖርቲንግ ሊዝበን market ኡ ላይ ከፍተኛ የሆነ ገንዘብ መጨመር እንደሆነ ግልጽ ነው። በቆየ ቁጥር በተለይ ራሱን በደንብ ለማሳየት በሚችልበት አቅም ላይ ስላለ የተወሰነ እንዲቆይላቸው፣ አንድ ዓመት እንዲቆይላቸው ይፈልጋሉ። እኚህ አሰልጣኝ ግን 6 ወርም እንዲቆይላቸው ጠይቀውት ነበር ይባላል። እንግዲህ ምን ያክል ተጫዋቹ ቶሎ መውጣትና መመለስ እንደማይፈልግ የሚያሳየው ከስፖርቲንግ ሊዝበን የሚቀርብልኝን የተመለስ የየትኛውን የ pre-season ጥያቄ አልቀበልም ብሏቸው፣ እንዳትጠይቁኝ፣ በተአምር ብትጠይቁኝ ተመልሼ መጥቼ training ም የመስራትም squad ኡንም ካምፑንም የመቀላቀልም ፍላጎት የለኝም የሚል አስተያየት ሰጥቶ ነበር። ያው ተጫዋቹ በአጠቃላይ በ102 ጨዋታዎች በሁለት season 97 ጎል ነው ያስቆጠረው። Top poacher ነው፣ በቃ አዳኝ ነው። ሳጥን ውስጥ ለሚፈለገው የትኛውም አይነት ትልቅ ስራ የሚሆን አይነት ተጫዋች ነው። የሳጥን ተጫዋች ነው። ለዚህ ነው አሁን በሳውዲ ሊግም ሳውዲ ውስጥ ያሉት ቡድኖች እንደ ሂላል አይነት ቡድኖች ተጫዋቹን በከፍተኛ እንደውም የሚለው ምንድን ነው lucrative agreement በማስፈጸም ይህን ተጫዋች የማግኘት ፍላጎቱ አልሞተም። አልሂላል ያው ከዓለም ክለቦች ዋንጫ ተሰናብተዋል። ነገር ግን የሚመጣው ዓመት የሊጉ ሻምፒዮን ሆነው እንደገና በዓለም ዋንጫና በሌሎች ውድድሮች ላይ ደግሞ ውጤታማ ለመሆን ይሄን ተጫዋች የማምጣት ፍላጎት አላቸው። ከፍተኛ የሆነ የተጫዋቹን service የማግኘት ፍላጎት አላቸው። ያው የተጫዋቹ ውጤታማ መሆን ያመጣው ነገር ነው። ስለዚህ ተጫዋቹ ከስፖርቲንግ ሊዝበን ጋር እንደማይቀጥል እርግጥ ነው። ከአርሰናል ጋር ተስማምቷል። የረዥም ጊዜ ኮንትራት። ምናልባት ቀጣዮቹ 24 እና 48 ሰዓታት በጣም ወሳኝ ናቸው ይህን ተጫዋች ወደ አርሰናል ለማምጣት። የዚህ ተጫዋች እስኪ ሶስት quality ዎች ላይ ትንሽ ልበላችሁና ልጨርስ። የመጀመሪያው የዚህ ተጫዋች ትልቁ quality acceleration ነው። Acceleration ብዙዎቻችሁ በፊዚክስ እንደምታውቁት ሽምጠጣ ማለት ነው። ይሄ acceleration በተለይ የዚህ ተጫዋች ትልቁ quality ተደርጎ የሚወሰደው የ physical acceleration ኑ ነው። ያው acceleration አብዛኛውን ጊዜ የሚገለጸው በፍጥነት ነው። ነገር ግን በሁለቱ አቅጣጫዎች ላይ፣ በ speed and direction ላይ ትልቅ የሆነ አፈጻጸም ሊኖረው ይገባልና speed ኡንና direction ኑን ስንመለከተው ተጫዋቹ በአውሮፓ ከሚገኙ top five striker ኦች መካከል ከመጀመሪያዎቹ አንዱ ነው። Mind acceleration ይበልጥ ተመራጭ አድርጎታል። ያስባል። አብዛኛውን ስራዎቹ አእምሮውን በሚገባ የሚያሰራ አይነት ተጫዋች ነው። በእያንዳንዱ የጨዋታ ቀን ውስጥ ያው አጥቂዎች እንዲሆኑ ይፈለጋል ተብሎ የሚጠበቀው ነገር ምንድን ነው? ለጨዋታው ጎሎችን ማስቆጠር ብቻ ሳይሆን ቡድናቸው የተረጋጋ የሚባል የቡድን እንቅስቃሴ ውስጥ፣ በተለይ የመጨረሻው የሜዳ ክፍል ላይ የተረጋጋ የሚባል የቡድን እንቅስቃሴ እንዲኖራቸው ማድረግ ነው። ለምሳሌ shoot accuracy ላይ፣ key pass ኦች ፈጠራ ላይ፣ ሳጥኖችን outside እና inside box ላይ የሚኖረውን ማጨናነቅ ከፍተኛ የሆነ ስራዎችን መስራት ይኖርባቸዋል። የዚህ ተጫዋች ትልቁ quality ይሄ ነው፣ የ mind acceleration ኑን ስላለ ማለት ነው። ለምሳሌ ባሳለፍነው የውድድር ዓመት pass in the opponent's half ላይ፣ በመጨረሻው የሜዳ የተቃራኒ ክፍል ኳሶችን በመቀባበል በፖርቱጋል ይሄ ተጫዋች ግንባር ቀደሙ ነው። በአንድ ጨዋታ 27 28 ኳሶችን ይነካካል። ይሄ በጣም ብዙ ቁጥር ነው ለአጥቂዎች። ሌላው የ passing accuracy in the opponent's half accuracy፣ አሁን ከ pass ከመቀባበሉ በላይ የ passing accuracy ወይም ደግሞ የኳስ የመቀባበል አፈጻጸሙ በተጋጣሚ ቡድን ቀጠና ላይ ከፍተኛ ነው። 87.6 መቶኛ የሚሆን አፈጻጸም አለው። ሌላው የዚህ ተጫዋች ትልቁ quality የ mind acceleration ኑ መለኪያ የሆነው የ passing accuracy in the final third ላይ፣ passing accuracy final third ላይ በጣም እያደገ እያደገ ከዓመት ዓመት እየጨመረ ነው የመጣው። በአጠቃላይ ተጫዋቹ ወደ 89.7 አካባቢ አፈጻጸም አለው። Forward pass ኦችን በማድረግ፣ final third entry ዎችን በመፈጸም እነኚህ መለኪያዎቹ ናቸው። በተለይ የ forward pass ኦች አሁን በአርሰናል ባሳለፍነው የውድድር ዓመት አንዱ ትልቁ ችግር የነበረው በትልልቅ ጨዋታዎች ላይ የ forward pass አፈጻጸም፣ forward pass ኦችን ተጫዋቾችን ለመደጋገም ሲቸገሩ እንመለከታለን። ምክንያቱም ሄዶ penetrate አድርገው ጠይቀው ማለት ጫናን መጠየቅ በራሱ አንዱ ትልቁ quality ስለሆነ ጫናን ጠይቀው ጫናውን አሸንፈው forward penetration አድርገው ገብተው ለቡድናቸው መስጠት የሚገባቸውን ነገር ለመስጠት ሲቸገሩ እንመለከታለን። ይሄ ለአርሰናል የሚጨምረው ነገር ከፍተኛ ነው። ወደ 71.1 መቶኛ አፈጻጸም ነው ያለው የ forward penetration። እንግዲህ በቡድን ደረጃ እንኳ ከተመለከትነው አምና ቼልሲ ከአርሰናል ባደረጉት ጨዋታ የአርሰናል ትልቁ የ forward penetration አጠቃላይ አፈጻጸም ከተመለከትነው ወደ 68.1% የሚጠጋ ነው። እንግዲህ በጨዋታ ወደ 293 የሚጠጋ forward penetration ኦችን ያደርጋሉ በ pass ማለት ነው። ይሄ ተጫዋች ደግሞ ብቻውን 30 27 የሚጠጉ forward penetration ኳሶችን ያደርጋል። Imagine እንግዲህ ምን ያክል በእነኚህ እንቅስቃሴዎች ውስጥ እንደሚሳተፍ ማለት ነው። በ total open play cross ኦች ላይ ይሳተፋል። የ curved ሩጫዎችን፣ በተለይ የቀኝና የግራ የማጥቃት እንቅስቃሴ አርሰናል ትልቁ quality ግድፈቱ ተብሎ የሚታሰበው እየታጠፉ ማጥቃቱን ይበልጥ የሚያግዙና እነሱ expect በማያደርጓቸው፣ ተጋጣሚዎቻቸው expect በማያደርጉባቸው አቅጣጫዎች ላይ የተሻለ ተጫዋች ሆኖ መጨረስ ነው። ይህንን በተደጋጋሚ ሲያደርግ ነበር ይሄ ተጫዋች ባሳለፍነው የውድድር ዓመት። ስለዚህ አንድ ትልቅ quality ተብሎ የሚወሰደው ይሄ ነው።
ሁለተኛው የዚህ ተጫዋች ትልቁ quality በአርሰናል በሚመጣበት ሰዓት ከ physical እና ከአእምሮ acceleration በላይ ትልቁ አቅሙ ምንድነው? የ ball striking ability ው ነው። የኳስ የመምታት አቅሙ የሚደንቅ ነው። ከሳጥን ውጭና ሳጥን ውስጥ accuracy ውን የጠበቀ፣ ኢላማቸውን የጠበቁ ኳሶችን በመጠቀም ስኬታማው ተጫዋች ሆኖ ተመልክተነዋል። ይሄ ተጫዋች እንግዲህ የሊጉ ደረጃ እንዳለ ሆኖ በሊጉ ውስጥ ደግሞ አንዱ ሊያግዘው የሚችለው በተሰራ ቡድን መጫወትና የተሻለ አቅም ባላቸው ተጫዋቾች መከበብ ራሱን የተለየ ያደርገዋል አንድን ተጫዋችና በተሰራ ቡድን ሲጫወት ይሄ ተጫዋች የተሻለ እንደሚሆን ግልጽ ነው። የተሻለ ነገር ማግኘት የሚባለው ነገር ስለሚመጣ ማለት ነው። ስለዚህ ይሄ ሊጠቅመው ይችላል ተብሎ ይታሰባል። ከዛ ውጭ የዚህ ተጫዋች አንዱ ትልቁ አቅም ደግሞ versatility ነው። Versatility በዚህ ሰዓት ለብዙ ተጫዋቾች እንዲኖራቸው የሚፈለገው ነገር ምንድነው? ቶሎ adapt እንዲያደርጉ ነው። የ different attacking role ኦችን ወይም ደግሞ የተለያዩ የማጥቃት ሚና፣ የተለያዩ የማጥቃት ባህሪ ባላቸው ተጫዋቾች ቡድኖች እንዲያድግ እንቅስቃሴያቸው ይፈለጋል። ይሄ የተለያዩ የማጥቃት ባህሪ እንዲኖራቸውና እንዲያድግ የሚፈለግበት ዋነኛው ምክንያት ምንድን ነው? ተጫዋቾች በሚሰጣቸው ሚና ውስጥ የተሻለ እንዲሆኑ ስለሚፈለግ ነው። አሁን የዚህ የዮኬሬስ ትልቁ quality ከሚባለው ውስጥ በተለያየ የማጥቃት ሚና ውስጥ መካተት፣ ይሄ ስክት ብሎ መግባት የሚችል አይነት ተጫዋች ነው። በዚህ ውስጥ exploiting space ኦች ላይ አይኑ በጣም ድንቅ የሆነ ተጫዋች ነው። የፍጥነት የተጋለጡ ሜዳዎችን የማጥቃት አቅሙ outside the box፣ inside the box፣ ከሜዳ ከሳጥን ውጭ፣ በሜዳው ከሳጥን ውስጥ በሚኖሩ እንቅስቃሴዎች ላይ በተደጋጋሚ ሲያደርግ እንመለከተዋለን። በተለይ ተከላካይ መስመር ተጫዋቾች በመከላከል አደረጃጀቶቻቸው ውስጥ ቶሎ ቶሎ እንዲሳሳቱ፣ ቶሎ ቶሎ አደጋ ውስጥ ራሳቸውን እንዲከቱ የማስገደድ ስራዎችን የሚሰራ የፊት መስመር ተጫዋች ነው። ስለዚህ አርሰናል ያለፉት 2 ዓመታት ሲቸገርበት የነበረውን፣ ሲታመስበት የነበረውን፣ እንደ ድክመት ሲነሳበት የነበረውን አጥቂ ነው የሚያገኘው ማለት ነው። ይህ ትልቅ ስኬት ነው። ዝውውሩ እንግዲህ በቀጣዮቹ ሰዓታት ያልቃል ተብሎ ነው የሚጠበቀው። አርሰናል እያበሰለ ነው። በተለይም ደግሞ የዝውውሩን ሂደት ቤርታ ከመጡ በኋላ ምህረት የለሽ የሚባሉ agreement ኦችን እየፈጸሙ ነው የሚገኙት። አርሰናል ከዚህ በፊት የሚተችበት የነበረው አንዱ ችግር ምንድን ነው? Pre-season ከጀመረ በኋላ ተጫዋቾችን ያመጣል። የ pre-season ኑ አካል አያደርጋቸውም። ያሰባቸውን ተጫዋቾች በጊዜ ያለማግኘት፣ ያሰባቸውን ተጫዋቾች የማጣት፣ ይሄ በሁለት እግር በሚገባ ቆሞ ያለመደራደር ችግር አለበት የሚል ተደጋጋሚ ትችቶችን ሲያስተናግድ እንደነበር እናውቃለንና አሁን ይሄ ነገር ታሪክ ሆኗል ማለት ይቻላል። አርሰናል በሚገባ የተሻለ ተፎካካሪ መሆን የሚችል ቡድን እየሆነ ነው። በተለይ transfer market ኡ ላይ የቤርታ አቅም የሚደንቅ ነው። በአትሌቲኮ ማድሪድ ያስፈረሟቸው ተጫዋቾች ላይ የነበራቸው ሚና በጣም ከፍተኛ ነው። አሁንም በአርሰናል ያስፈረሟቸው ተጫዋቾች ላይ ያላቸው ሚና በጣም ከፍተኛ ነው። ኔትወርካቸው ከባድ ነው። አሁን በ sporting ዳይሬክተሮች ቦታ ላይ የሚቀመጡ ሰዎች ትልቁ ስራቸው ምንድን ነው? ከወኪሎች ጋር ያላቸውን smooth የሆነ ግንኙነት ይበልጥ ማጥበቅ ነው። የቤርታ ትልቁ አቅም ደግሞ ከትልልቅ ወኪሎች ጋር ያላቸው ግንኙነት ነው። እነኚህ ትልልቅ ወኪሎች በቀላሉ ቁጭ ብለው ቢሮ ሳይሄዱ ማኪያቶ እየጠጡ ከሚያወሯቸው የ sporting director personality ዎች መካከል አንዱ እኚህ ሰው ናቸው ይባላልና ተጫዋቹን ያው መጨረሻ ላይ አርሰናል የግሉ እንደሚያደርገው በቀናቶች ሳይሆን በሰዓታቶች ውስጥ እንደሚሆን እየተነገረ ነው የሚገኘውና እሱን ደግሞ እየተከታተልን መረጃውን ወደ እናንተ የማደርስላችሁ ይሆናል። ስለነበረን ቆይታ ከልብ አመሰግናለሁ። እስኪ comment ሀሳብ እንድትሰጡ ከወዲሁ ጋብዛችኋለሁ። ጥሩ ቀን እንዲሆንላችሁ እመኛለሁ።